ጸሐፊው እንዲህ ከሚል ሀሳብ ይጀምራል። አንዳንድ ጊዜ እንደዚህ አይነት ሁኔታ አጋጥሟችሁ ያውቃል? አንዳንድ ሰዎችን የሆነ ተስፋ አድርጋችኋቸው አነሳሳቸውን፣ ክህሎታቸውን፣ እውቀታቸውን አይታችሁ እንትናማ የሆነ ቦታ ይደርሳል፣ እንትናማ እዚህ ቦታ ጠብቀዋለሁ ብላችሁ ገምታችሁ ግን ደግሞ በማታስቡት ነገር ሲወድቅ ስታዩ፣ በጣም ከልክ ያለፈ የትዕቢት ቃል ሲናገር፣ ማትጠብቁትን ነገር ሲያደርግ አይታችሁ ከሆነ አላውቅም። የሆነን ሰው የሆነ ቦታ እየጠበቃችሁት ማይሆን ቦታ ስታገኙት ማለት ከጠበቃችሁት ቦታ ወርዶ ስታገኙ፣ ለምንድን ነው ይሄ ካላችሁ ይሄ የሆነው በአንድና አንድ ምክንያት ነው። እርሱ ምንድን ነው? Entitlement ማለት ያለምንም ምክንያት አንድ ነገር ይገባኛል የሚል አስተሳሰብ። ለምሳሌ ego ያለባቸው ሰዎች ወይ ከልክ ያለፈ ego የሚባለው ነገር አይምሯቸውን አስተሳሰባቸውን የተቆጣጠረ ሰዎች የሆነ ነገር ይገባቸዋል። ለምንድን ነው የሚገባቸው? በቃ ስለሚገባቸው። አንዳንድ ሰዎች ሰው መሀል መከበር ይገባኛል። ለምንድን ነው የሚገባቸው? ይሄን ነገር በነገራችን ላይ አፋውተን አንለውም እንጂ ሁላችንም ውስጥ አለ፣ ግን ማመዛዘን ስለምንችል እናፍነዋል። አንዳንድ ሰዎችን ግን ስለሚቆጣጠራቸው ተግባራቸው በዛ መንገድ ሲሄድ ታያላችሁ። እና ጸሐፊው ምን ይላል? አንዳንድ ሰው ሰዎች መሀል መከበር ይፈልጋል። ለምንድን ነው መከበር የሚፈልገው? በቃ ስለሚፈልግ። ሰዎች እንዲወዱት ይፈልጋል። ለምን? ስለሚፈልግ። የስራ እድል፣ ኢንቨስትመንት ልትሉ ትችላላችሁ። ይፈልጋል። ለምን? ስለሚፈልግ። ይሄ illusion ነው። ይሄ ምናብ ውስጥ የምትኖሩት ህይወት ነው፣ ወይ ደግሞ entitlement ነው። በቃ ያለምንም ምክንያት ይገባኛል የሚል አስተሳሰብ። ገና ዛፍ እየበቀለ ካጣመማችሁ ተጣሞ እንደሚያድገው ሁሉ ሰዎች ከልክ ያለፈ ego ውስጥ፣ ከልክ ያለፈ ኩራት ውስጥ የሚገቡት መጀመሪያ የሆነ ነገር ሲፈልጉ ፍላጎታቸው ጤነኛ አይደለም ይላል። ሰላም፣ እንዴት ናችሁ? ውድ የ Book Talk with ፊራ ቤተሰቦች፣ ፊራ ነኝ። ይህ ደግሞ ሳምንታዊ የመጽሐፍ ዳሰሳ ፕሮግራማችን ነው። በዚህ ፕሮግራም የተለያየ ሀሳብ የሚያነሱ በሀገር ውስጥ እንዲሁም በውጭ ሀገር ጸሐፊዎች የተጻፉ መጽሐፍቶች ዳሰሳ እናደርጋለን። ዛሬ እንግዲህ ከተለመደው ቤታችን ወጣ ብለን፣ ከስቱዲዮ ወጣ ብለን አየር እየወሰድን መጽሐፍ ዳሰሳ እናደርጋለን። Almost ለ6 ወር ያህል አብረን ነበርን። ለአንድ season ያህል ወደ 20 የሚሆኑ መጽሐፎችን ዳሰሳ አድርገናልና አመቱንም እየዘጋን ነው፣ season ም እየዘጋን ነው። ስለዚህ አየር እየወሰድን ነው ዛሬ መጽሐፍ ዳሰሳ የምናደርገው። በዛሬ ፕሮግራማችን ላይ በብዙዎቻችሁ ጥያቄ ማለት ይቻላል በራያን ሆሊዴ የተጻፈውን Ego Is the Enemy የሚለውን መጽሐፍ ዳሰሳ እናደርጋለን። መጽሐፉ እንደምትወዱት አልጠራጠርም። አብራችሁን ቆዩ። ከመጽሐፉ በፊት ከጸሐፊው ጋር ትንሽ ላስተዋውቃችሁ። መግቢያ ላይ እንዳልኩኝ ጸሐፊው ራያን ሆሊዴይ ይባላል። ምናልባት በዚህ ዘመን የጥንት የስቶይክን አስተምህሮ በተለያየ መንገድ እያስፋፋ ያለ ሰው ነው ማለት ይቻላል። ምክንያቱም የተለያዩ መድረኮችም ላይ የተለያዩ መጽሐፎችንም ሲጽፍ Stoic የሚለውን ሀሳብ ሳይገልጽ አያልፍም። የእነሱን ሀሳብ፣ የእነሱን ፍልስፍና በተለያየ መንገድ የሚገልጽ ሰው ነውና ይህ መጽሐፍ እንደዛ ነው። እንግዲህ አይታችሁት ከሆነ የጥንት ግሪኮችን የሚመስል ነገር cover ኡ ላይ ታያላችሁ። ራያን እዚህ መጽሐፍ ላይ ምን እያለ ነው? ራያን እዚህ መጽሐፍ ላይ አንድ መሰረታዊ ሀሳብ ያነሳል። ምንድን ነው ሀሳብ? የሰው ልጆች ይላል ከልጅ እስከ አዋቂ ድረስ አንድ ትልቅ የሆነ ጠላት አለን ወይ ደግሞ አንድ ትልቅ የሆነ ፈተና አለን ይላል። እና ይህ ፈተና መልኩ ይለያይ መጠኑ ይለያይ እንጂ አንድ ሰው ላይ ገዝፎ ሊታይ ይችላል፣ አንዳንድ ሰዎች ላይ አንሶ ሊታይ ይችላል እንጂ በተአምር የማታጠፉት ሁሌ የምንዋጋ ወይ ደግሞ ሁሌ የምናልፈው ፈተና አለ። ይሄ ፈተና ምንድን ነው ካላችሁ ርዕሱ ላይ የምታዩት ሀሳብ ነው፣ ego የሚለው ሀሳብ። Ego ማለት ምን ማለት ነው? ይህን ሀሳብ እንግዲህ በተለያየ መንገድ ለመግለጽ እያሰብኩኝ ነበር፣ ግን ይህን ሀሳብ ይገልጻል ብዬ ያገኘሁት ሀሳብ ego ኩራት ከሚለው ሀሳብ ጋር ትንሽ የሚቀራረብ ይመስላል፣ ግን ሁሉም ኩራት ደግሞ መጥፎ አይደለም። ወደዚህ ደግሞ ጠጋ ስትሉ ትዕቢት ከሚለው ሀሳብ ጋር ይሄዳል፣ ግን ትዕቢት ደግሞ በጣም ከባድ የሆነ ቃል ይሆናል፣ too much extreme ይሆናል። እና ego ማለት በኩራትና በትዕቢት መካከል ያለች አንድ ሰው ስለ ራሱ ያለው ጤነኛ ያልሆነ አመለካከት ነው። So ኩራት በዚህ በኩል፣ ትዕቢት በዚህ በኩል፣ መሀል ላይ ego አለች ብላችሁ ልትይዙ ትችላላችሁ። እና ego ማለት ከልክ ያለፈ ኩራት ነው ብለን ልንይዘው እንችላለን። እና ጸሐፊው አሁን ቅድም ወዳልኳችሁ ሀሳብ ልመለስ። ጸሐፊው ሁሉም ሰው ውስጥ አለ ይሄ ሀሳብ፣ ይሄ ድምፅ ሁላችንም ጋር አለ። ግን ደግሞ እዚህ መጽሐፍ ርዕሱ ላይ ይሄ ego የሚባለው ነገር ጠላት ነው፣ በእያንዳንዱ ቀን ልናሸንፈው የሚገባ ድምፅ ነው ይላል። ለምንድን ነው የምናሸንፈው? እኛ ውስጥ ከሆነ ጤነኛ አይደለም ብላችሁ መጠየቅ አለባችሁ። ጸሐፊው እንዲህ ከሚል ሀሳብ ይጀምራል። አንዳንድ ጊዜ እንደዚህ አይነት ሁኔታ አጋጥሟችሁ ያውቃል? አንዳንድ ሰዎችን የሆነ ተስፋ አድርጋችኋቸው አነሳሳቸውን፣ ክህሎታቸውን፣ እውቀታቸውን አይታችሁ እንትናማ የሆነ ቦታ ይደርሳል፣ እንትናማ እዚህ ቦታ ጠብቀዋለሁ ብላችሁ ገምታችሁ ግን ደግሞ በማታስቡት ነገር ሲወድቅ ስታዩ፣ በጣም ከልክ ያለፈ የትዕቢት ቃል ሲናገር፣ ማትጠብቁትን ነገር ሲያደርግ አይታችሁ ከሆነ አላውቅም። የሆነን ሰው የሆነ ቦታ እየጠበቃችሁት ማይሆን ቦታ ስታገኙት ማለት ነው፣ ከጠበቃችሁት ቦታ ወርዶ ስታገኙት። ለምንድን ነው ይሄ ካላችሁ ይሄ የሆነው በአንድና አንድ ምክንያት ነው። እርሱ ምንድን ነው? ይሄ ego የምትባለዋ ድምፅ አንዳንድ ጊዜ ጭንቅላታችን አስተሳሰባችንን cover ያደርገዋል። ነገሮችን የምናይበትን መንገድ ይቀይራል። ሰው እንዲህም የሆነው ይላል አቅም እያለው ይቺ ego የምትባሏ ነገር ወይ ከልክ ያለፈች ኩራት የሰውን የማገናዘብን አቅም ስትቆጣጠር ታያላችሁ። እና ይቺ ego የምትባሏ ነገር ካልገደልናት ወይ ደግሞ ይቺ ego የምትባሏን ነገር በስርዓት ማስኬድ ካልቻልን የእኛም መጨረሻ እንደዛ እንደሚሆን ይናገራል። ምክንያቱም አሁን ያላችሁ እውቀት ለነገ ለመቀጠላችሁ ዋስትና አይሆንም ego እስካለች ድረስ። እሺ፣ ለምንድን ነው ታዲያ ego የሚባለው ነገር ወይ ደግሞ ከልክ ያለፈ ኩራት ለምንድን ነው የሚቆጣጠር? ጸሐፊውን ሀሳብ ለመግለጽ ego ወይ ደግሞ ከልክ ያለፈ ኩራት ሲጀምር ኩራት ነኝ ወይ ደግሞ ego ነኝ ብሎ አይጀምርም።
ሲጀምር የሚጀምረው confidence መስሎ ነው የሚል ሀሳብ ያነሳል። ይቺን ቃል ያዙልኝ፣ confidence መስሎ ወይ ደግሞ በራስ መተማመን መስሎ። ስለዚህ ጸሐፊው ምን ይላል? እነዚህ ሁለቱን ነገሮች ለይተን ማየት አለብን ይላል። Confidence እና ወይ በራስ መተማመንና ego ወይ ከልክ ያለፈ ኩራት መካከል ያለው ልዩነት ምንድን ነው? Confidence ማለት ይላል አንድ ሰው በጊዜ ሂደት ከስራና ከልምድ የመነጨ በራስና በክህሎቱ ላይ ያለው መተማመን ነው የሚል ሀሳብ ይገልጻል። በራስ መተማመን ነው ቃሉን ቀጥታ ወደ አማርኛ ስታመጡት፣ ግን ይሄ በራስ መተማመን አንደኛ ከስራ የሆነ ነገር ሰርታችሁ፣ ሁለተኛ ከልምድ የሚመጣ ነው። ምን ማለት ነው? ከልምድ የሚመጣ ነው ካላችሁ በራስ መተማመን ወይ ደግሞ confidence የሚባል ነገር ቶሎ አይመጣም እያላችሁ ነው። ጊዜ የሚፈልግ ነገር ነው። ከዚያስ ቶሎ ደግሞ የሚሄድ ነገር አይደለም። የሆነ ሰዓት ላይ confident ሆኜ ከዛ የሆነ ሰዓት ላይ ማጣው ነገር አይደለም። Confidence ወይም ደግሞ በራስ መተማመን በጊዜ ሂደት የሚመጣ። Ego ስ ምንድን ነው ከዛ ለየት የሚያደርገው? Ego ይላል፣ ይቺን ቃል ያዙልኝ፣ illusion ነው ወይ ደግሞ entitlement ነው የሚል ሀሳብ ያወራል። ምንድን ነው entitlement ወይ ደግሞ illusion? Entitlement ማለት ያለምንም ምክንያት አንድ ነገር ይገባኛል የሚል አስተሳሰብ ነው። ለምሳሌ ego ያለባቸው ሰዎች ወይ ከልክ ያለፈ ego የሚባለው ነገር አይምሯቸውን፣ አስተሳሰባቸውን የተቆጣጠረ ሰዎች የሆነ ነገር ይገባቸዋል። ለምንድን ነው የሚገባቸው? በቃ ስለሚገባቸው። አንዳንድ ሰዎች ሰው መሃል መከበር ይገባኛል። ለምንድን ነው የሚገባችሁ? ይሄን ነገር በነገራችን ላይ አፋውተን አንለውም እንጂ ሁላችንም ውስጥ አለ። ግን ማመዛዘን ስለምንችል እናፍነዋል። አንዳንድ ሰዎችን ግን ስለሚቆጣጠራቸው ተግባራቸው በዛ መንገድ ሲሄድ ታያላችሁ። እና ጸሐፊው ምን ይላል? አንዳንድ ሰው ሰዎች መሃል መከበር ይፈልጋል። ለምንድን ነው መከበር የሚፈልገው? በቃ ስለሚፈልግ። ሰዎች እንዲወዱት ይፈልጋል። ለምን? ስለሚፈልግ። የስራ እድል፣ ኢንቨስትመንት ልትሉ ትችላላችሁ። ይፈልጋል። ለምን? ስለሚፈልግ። ይሄ illusion ነው። ይሄ ምናብ ውስጥ የምትኖሩት ህይወት ነው፣ ወይ ደግሞ entitlement ነው። በቃ ያለምንም ምክንያት ይገባኛል የሚል አስተሳሰብ። እና ጸሐፊ እነዚህን ሁለት ሀሳቦች ይናገራል። Ego እና confidence ፈጽሞ የተለያዩ ነገሮች ናቸው። So እውቀትን ለማሳደግ ራስን ከሆነ ነገር አንጻር መመዘን ያስፈልጋል። ስትመዝኑ ሁሌ የበላይ አትሆንም፣ አንዳንዴ በታች ትሆናላችሁ። Confidence ኣችሁ በዛ ይረጋገጣል። ወደ ቢዝነሱም ነው። ሰዎች የስራ እድል የሚሰጧችሁ የልምዳችሁን፣ የትምህርት እውቀታችሁን፣ የስራ ልምዳችሁን አይተው ነው። ተቋማችሁ ላይ ባለሀብት መጥቶ invest የሚያደርገው history ያችሁን አይቶ ነው። እነዚህ ነገሮች ሳይታይ ስለሚገባኝ ብቻ የሆነ ነገር እፈልጋለሁ ማለት ጤነኛ የሆነ አስተሳሰብ እንዳልሆነ ይናገራል። እሺ፣ ጸሐፊ ይቀጥላል ሀሳቡን። Ego መች ነው የሚመጣው? Ego የሚመጣው ይላል ጸሐፊው፣ በተለይ በህይወታችን ላይ በእነዚህ ሶስት ቦታዎች ላይ ego የምትባለው ነገር ከልክ ያለፈ ኩራት ትመጣለች ይላል። ምንድን ናቸው እነዚህ ነገሮች? እኔ የራያን ሆሊዴይ መጽሐፎች የሚመቹኝ አንድ ለዚህ ነው። መጽሐፎቹን ሀሳቡን ሲያስቀምጥ ከፋፍሎ በምሳሌ የሆነ እንድትረዱት አድርጎ ነው የሚያስቀምጠው። ከመጀመሪያው ልጀምር። የመጀመሪያው ጸሐፊው ego የሚባለው ወይ ከልክ ያለፈ ኩራት ይመጣል የሚለው aspire ስናደርግ ወይ ደግሞ የሆነ ነገር ገና መፈለግ የሚባለው ደረጃ ላይ እያለን ነው ይላል። ከልክ ያለፈ ኩራት የሚመጣው ይላል ጸሐፊው የሆነ ነገር አግኝተን አይደለም፣ ተሳክቶልን አይደለም፣ የሆነ ነገር ይዘን አይደለም። ገና ስናስበው፣ የሆነ ነገር ስታስቡ፣ የሆነ ነገር ስታቅዱ ያኔ ነው ego የሚባለው ነገር የሚወለደው የሚል ሀሳብ ያወራል። ምን ማለት ነው? ትልቅ ቦታ ይደርሳሉ፣ የሆነ ቦታ ይደርሳሉ ብላችሁ እየጠበቃችኋቸው ሰዎች ሲወርዱ ካያችኋቸው ምክንያቱ ይላል ገና ሲጀምሩ፣ ገና ሲያቅዱ፣ ገና ሲፈልጉ፣ ገና aspire ሲያደርጉ ፍላጎታቸው ጤነኛ አልነበረም የሚል ሀሳብ ያወራል። እንዴት ነው? ገና ዛፍ እየበቀለ ካጣመማችሁ ተጣሞ እንደሚያድገው ሁሉ ሰዎች ከልክ ያለፈ ego ውስጥ፣ ከልክ ያለፈ ኩራት ውስጥ የሚገቡት መጀመሪያ የሆነ ነገር ሲፈልጉ ፍላጎታቸው ጤነኛ አይደለም ይላል። ይህን ሀሳብ ለመግለጽ ሶስት ሀሳቦችን ያወራል። ለምሳሌ የመጀመሪያው ሀሳብ የሚያወራው to do or to be የሚል ሀሳብ ያወራል። የምትፈልጉት የሆነ ነገር ለመሆን ነው ወይስ የሆነ ነገር ለማድረግ ነው? ሁለቱ ነገሮች በጣም የተለያዩ ነገሮች ናቸው። የምትፈልጉት to be something ነው ወይስ to do something? እነዚህ ሁለቱ ነገሮች የተለያዩ ናቸው። ለምሳሌ ጸሐፊው ሲተነትነው ምን ይላል መሰላችሁ? ዝነኛ መሆን ነው የምትፈልጉት ወይስ ብዙ ሰዎችን የሚደርስ ስራ ነው መስራት የምትፈልጉት? አንዱ ፍለጋ ነው፣ አንዱ ስራ ነው። ባለስልጣን መሆን የሚፈልግ ሰው አለ፣ ግን ህዝብ ማገልገል የሚፈልግ ሰው ደግሞ የተለያየ ነው። So ስልጣን በአንድም በሌላ መንገድ ይመጣል። ሰው ስልጣን ሲይዝ ሌላ ባህሪ የምናየው ፍላጎቱ ስልጣን ብቻ ነው፣ ሰው ማገልገል ስላልሆነ ነው። Just difference ኡን እዛ ጋር ታያላችሁ። የአንዳንድ ሰው ፍላጎት ሀብት ነው። የአንዳንድ ሰው ግን ሀብትን የሚያመጣ የሚዘልቅ ቢዝነስ፣ የሚዘልቅ ንግድ መገንባት ነው። ስለዚህ እነዚህ ሁለቱ ነገሮች ጤነኛ የሆነ ፍላጎት ነው አይደለም የሚለውን ነገር የምትመዝኑበት ነው። ጸሐፊ ይህን ነገር መዝኑ ይላችኋል። ፍለጋችሁ የሆነ ነገር መሆን ነው ወይስ የሆነ ነገር ማድረግ ነው? ምክንያቱም ይቺ መሆን የምትባለዋን ነገር የሆነ ነገር ካደረጋችሁ በኋላ ይመጣል። ብዙ ሰዎችን የሚደርስ ቢዝነስ ከገነባችሁ ሀብት ጊዜ ይፈጃል እንጂ መምጣቱ አይቀርም። ሰውን ማገልገል ከፈለጋችሁ ጊዜ ይፈጃል እንጂ ስልጣን መምጣቱ አይቀርም። ብዙ ሰዎችን የሚደርስ ነገር ከሰራችሁ ጊዜ ይፈጃል እንጂ ስም መምጣቱ፣ ዝና መምጣቱ አይቀርም። ስለዚህ የመጀመሪያ መሆን ነው የምትፈልጉት ወይስ ማድረግ ነው የምትፈልጉት? ሁለተኛ ጸሐፊው aspire የሚያደርጉ ሰዎች ለ ego ወይ ደግሞ ከልክ ላለፈ ኩራት የሚጋለጡት ለምንድን ነው ካላችሁ ርዕሷ እንዲህ ይላታል፣ talk talk talk፣ ወሬ ወሬ ወሬ። ምን ማለት ነው? ጸሐፊው ሲተነትነው ምን ይላል መሰላችሁ?
የመጀመሪያ ሰሞን የሆነ ነገር ማድረግ ስትፈልጉ በቃ የመጀመሪያ ነው፣ ፍላጎት ነው፣ ማውራት ትፈልጋላችሁ፣ ለምታውቁት ሰው የሆነ ነገር share ማድረግ ትፈልጋላችሁ። ይሄ ሁላችንም ጋር ያለ ስሜት ነው። ግን ምን ይሆናል መሰላችሁ? ስታወሩ እንዴት ነው ሰውነታችሁ ይነቃቃል፣ ደስ የሚል ስሜት ውስጥ ትገባላችሁ አይደል? ለሰዎችም share ስታደርጉ ሰዎች ምናልባት ትኩረት ሊሰጣችሁ ይችላል። ጸሐፊው ምን ይላል? እነዚህ ሰዎች ሰርተው የሚያገኙትን ውጤት በወሬ ብቻ እያገኙ ስለሚመጡ ስራውን ትተው ወሬ ላይ ብቻ ትኩረት ያደርጋሉ ይላል። በምን አይነት ሁኔታ ውስጥ ይጠመዳሉ መሰላችሁ? ከመስራት ይልቅ ወሬ ላይ ብቻ ትኩረት ያደርጋሉ የሚል ሀሳብ ያወራል። ሁሌ እቅድ የሚነግሯችሁ ሰዎች የሉም? እንዲህ አደርጋለሁ፣ እንዲህ ማድረግ ፈልጋለሁ፣ ወሬ ነው፣ ስራ ግን የለም። እነዚህ ሰዎች ለምንድን ነው እንዲህ የሆኑት ካላችሁ በወሬ ብቻ ego ኣቸውን ከልክ ያለፈ ኩራታቸውን ራሳቸው ላይ እየከመሩ ነው። ከዚያስ እንደው እግዜር ረድቷቸው እንደው ቢሳካላቸው እነዚህ ሰዎች የሆነ ሰዓት ላይ ጭንቅላታቸው ከልክ ባለፈ ኩራት ውስጥ ተጠምደው ማትጠብቁት ቦታ ወርደው ታገኛላችሁ። ግን ደግሞ ይህም ብቻ አይደለም፣ ጸሐፊ ይናገራል። እነዚህ ሰዎች የሚያወሩበትን energy ቢሰሩበት ትልቅ ነገር መስራት እንደሚችሉ ይናገራል። ስለዚህ ሲያወሩ ከስራቸው ላይ መስራት ከሚችሉበት ሰዓት ነው እየቆረሱ የሚወስዱት። ስለዚህ ሰዓታቸውን ያባክናሉ፣ energy ያቸውን ያባክናሉ። በጊዜ ሂደት ከልክ ላለፈ ኩራት ይጋለጣሉ። ሶስተኛ እዚህ ሀሳብ ጸሐፊው የሚያወራው ሀሳብ ርዕሱ የሚለው becoming student የሚል ሀሳብ ነው። በምን አይነት መንገድ እንደተረዳሁት ልንገራችሁ። ጸሐፊው ምን ይላል መሰላችሁ? ገና aspire ስታደርጉ፣ ገና ፍላጎት ደረጃ ላይ ያላችሁ፣ በቃ ፍላጎት ነው አይደል? እቅድ ነው ያላችሁ፣ ዓለም ሁሉ የእናንተ ነች። በቃ ማይደረግ ሰማይ ይታረሳል። በቃ ሁሉም ነገር ይቻላል እዛ ሰዓት ላይ። ለምን? ያልተፈተነ እውቀት ነው ያላችሁ፣ ያልተፈተነ ልምድ ነው ያላችሁ። ሀሳብ ነው፣ ገና እቅድ ነው። ወደ ምድር ስታወርዱት ገና ብዙ ፈተና አለ የሚጠብቃችሁ። ገበያው ይፈትናችኋል፣ ሰዎች አሉ እና ያልተፈተነ እውቀት ይዛችሁ ego የሚባለው ነገር ሲጨመር አስተማሪ አትፈልጉ። ሁሉንም ነገር ታውቃላችሁ፣ ለምን ትማራላችሁ? ሁሉንም ነገር ታውቃላችሁ፣ ለምን ምክር ትፈልጋላችሁ? እና ይሄኛው ego ይላል ጸሐፊው፣ ብዙ ገንዘብ አፍሳችሁ ብዙ ቦታ ሄዳችሁ መጨረሻችሁ ግን ኪሳራ ወይ ደግሞ ለኪሳራ እንድትጋለጡ የሚያደርግ ነው። So ምንድን ነው መፍትሄ? Become student። ሁሌ አዲስ ነገር ለመያዝ ሞክሩ። እንዴት ነው እውቀት ተዝቆ አያልቅም አይደል? አዲስ ነገር ለማወቅ ሁሌ ሞክሩ። ቢቻል አዲስ መጽሐፍ ለማንበብ ሞክሩ። ከእናንተ የሚበልጥ ሰውን ለመስማት ሞክሩ። ይሄኛው አዲስ ነገር እውቀት ስታገኙ እንዴት ነው ለሚመጡት ችግሮች ቅድሚያ እንድትዘጋጁ አቅም ይሰጣችኋል። Ego እስከመጣ ታውቃለህ፣ አንተ ሁሉንም ታውቃለህ፣ ለምን የሰው ምክር ትሰማለህ? ሁሉንም ነገር አውቃለሁ፣ ሁሉንም ነገር እችላለሁ የሚል እሳቤ ውስጥ ትገባላችሁ። ይሄ አደገኛ አስተሳሰብ እንደሆነ ይናገራል። የመጀመሪያ ego የሚመጣው aspire ስታደርጉ ነው፣ ፍላጎት ላይ። ሁለተኛ ego መች ነው የሚመጣው ካላችሁ ጸሐፊው success ይለዋል፣ ወይ ደግሞ ስኬት ደረጃ ላይ ስትደርሱ። ይሄ አሁን ቅድም ካልኩት ትንሽ ጫን ያለ ነው። ለምን መሰላችሁ? Aspire ስታደርጉ ገና ሀሳብ ነው፣ ስሜት ነው። አሁን የምላችሁ ቦታ ግን የምትፈልጉ ቦታ በቃ ተሳክቶላችኋል፣ ደርሳችኋል። እና የተሳካለት ሰው ድሮም ታውቃላችሁ፣ በቃ ኩራት እስከ ጥግ የሚደርስበት ደረጃ ነው። ግን ይላል ጸሐፊው አሁን ያላችሁ ስኬት አሁን ነው እንጂ ለበኋላ ዋስትና አይሰጣችሁም። ሰዎች የሆነ ሰዓት ላይ ቦግ ብለው የሆነ ሰዓት ላይ የሚጠፉት ለዚህ ነው። Ego የሚባለው ነገር ይገላቸው። እዚህም ውስጥ ብዙ ሀሳቦችን ያነሳል፣ ግን ሁለት ነገሮችን እንደው መርጬ ልንገራችሁ። የመጀመሪያው telling story የሚል ሀሳብ ያወራል። ጸሐፊው ምን ይላል መሰላችሁ? እነዚህ ሁለት ነገሮች ስኬትና ego ምን ይወዳሉ ካላችሁ narration የሚል ሀሳብ ያወራል። ትረካ ይወዳሉ። የተሳካለት ሰው ስለሱ ሲነገር ደስ ይለዋል፣ ወይ ያለፈበትን ነገር ሲያወራ ደስ ይለዋል። እንደዛ ሁሉ ego አንድ ነገር ይወዳል፣ ወይ ኩራት አንድ ነገር ይወዳል፣ ተረት ይወዳል። ሁለቱም ሲያወሩ እንዲህ አትለዩአቸውም። እኔ የሚገርም ነገር ይሄን ሁሉ ነገር የገነባሁት በራሴ አቅም ነው፣ የሚገርም ማንም አልረዳኝም። እንደዚህ አይነት ወሬዎችን ይወዳል። ያለፋችሁበትን ነገር በታሪክ አድርጋችሁ ለራሳችሁም ለሰውም እንድታወሩ ይፈልጋል ego። ምንድን ነው ችግሩ? ጸሐፊው እውነት ነው የሰራችሁትን ነገር ማሰብ ጥሩ ነው፣ ግን እውነተኛ የሚባሉ ስኬታማ የሆኑ ሰዎች እንደ ego ኣቸውን manage ስታደርጉ በነገራችሁ ላይ ነገን ነው የምታስቡት። በቃ ትላንት አለፈ፣ ትላንት ተሳካላችሁ፣ ፍሬውን እየበላችሁ ነው። ነገ ሌላ ቀን ነው፣ ነገ ሌላ ነገር ነው እንድታስቡ የሚያደርጋችሁ። Ego ግን ሲመጣ ምን ያደርጋችኋል መሰላችሁ? የመጀመሪያ self centered እንድትሆኑ ያደርጋችኋል። ሁሉም ነገር ከእናንተ አንጻር ነው የሚተረጎመው። በቃ ዓለማችን እናንተ ዙሪያ ነው የምትዞረው። ሰው ሲያያችሁ እናንተን እያየ ነው። ሰው የሆነ ነገር ሲያደርግ ሁሉም ነገር ስለ እናንተ ነው። ይሄ ምን ያመጣል መሰላችሁ? የመጀመሪያ ሰሞን እውነት ነው ለራሳችሁ ጥሩ ነገር ልትናገሩ ትችላላችሁ፣ ግን ብቻችሁን አይደለም እዛ የደረሳችሁት። የረዷችሁን ሰዎች መግፋት ትጀምራላችሁ። አጠገባችሁ በችግራችሁ ጊዜ ያገዟችሁ ምርኩዝ የሆኗችሁን ሰዎች እነሱን ትገፋላችሁ። አሁን ላይ ይታወቃችሁ ይችላል። ስታጧቸው የሚገባችሁ አይነት ሰዎች አሉ፣ በጣም ዋጋ ያላቸው ሰዎች። ከልክ ያለፈ ego ስኬት ላይ ከመጣ self centered ትሆናላችሁ። ሁሉም ነገር ስለ እናንተ ይሆናል። ይሄ አጠገባችሁ ያሉትን ሰዎች ያርቃል። ሁለተኛ defensive state ውስጥ ይከታችኋል። Defensive state ውስጥ ይከታችኋል ማለት ምን ማለት መሰላችሁ? በቃ ሁሉንም ነገር ራሳችሁን defend ከማድረግ አንጻር ታስባላችሁ። ምን ማለት መሰላችሁ? እናንተ ጥፋት ካጠፋችሁ የእናንተ ጥፋት አይደለም፣ ምክንያት አላችሁ። ማን ነው አንድ አስተማሪ ሲናገር ምን አለ?
አንዳንድ ጊዜ አንዳንድ ሰው ኃጢአት ሲሰራ ለኃጢአት ጥቅስ ይጠቅሳል። እንደ አንዳንዴ ስትበድሉ እንኳን በደል እንደሆነ እያወቃችሁ ማድረግ ጥሩ ነው። ቢያንስ ለንስሐ መንገድ አለ። እነዚህ ሰዎች ቢያጠፉ እንኳን ለጥፋታቸው ምክንያት አላቸው። ስለዚህ ጥፋት አይደለም ይሄ ነገር፣ በኋላ ወደ ኪሳራ እንደሚወስዳቸው ይናገራል። ሌላኛው እዚህ ሀሳብ ስር ጸሐፊው የሚያወራው እነዚህ ሶስት ነገሮች ያዟቸው፣ entitlement፣ control፣ paranoia የሚል ሀሳብ ያወራል። ስለ entitlement አውርቻለሁ። ሁሉም ነገር ይገባኛል የሚል ሀሳብ ይመጣል ስኬታማ ስትሆኑ ወይ ስኬት ቦታ ላይ ስትደርሱ። ሁለተኛ control፣ ሁሉም ነገር እንደፈለግኩት መሆን አለብኝ። ገንዘብ የማይገዛው ገንዘብ ካለ በሰማይ ምን አለ ይባላል አይደል? በቃ ገንዘብ ስላለን ሁሉንም ነገር እንደፈለግን ማድረግ ምንችል ይመስለናል። ይሄ ጤነኛ አስተሳሰብ እንዳልሆነ ይናገራል። ሌላኛው paranoia ይላል። Paranoia ማለት እንደዚህ አይነት ቦታ ላይ ያሉ ሰዎች ሁሌ ተጠራጣሪ ናቸው። ከመች መች ሀብቴ ተሰረቀ፣ ከመች መች ሊጥሉኝ ነው፣ ከመች መች እየቀኑብኝ ነው። ሁሉንም ነገር ሲያዩ ከዛ አንጻር ነው የሚያዩት። ስለዚህ ሁሉም ሰው እየቀናበት ነው ለዚህ ሰው፣ ሁሉም ሰው ሀብቱን ሊሰርቅበት ነው፣ ሁሉም ሰው ጠላት ነው ለዚህ ሰው። አስቡት። ባይሳካላችሁ አይሻልም? አይምሯችሁ ሰላም ከሚያጣ። እና ጸሐፊው ego ሁለተኛ ይመጣል የሚለው በዚህ ጊዜ ነው፣ ስኬታማ ስትሆን። ሶስተኛ ይመጣል ከነዚህ ሁለቱ ጠንካራ የሚለው። ሶስተኛ ደግሞ ego ይመጣል የሚለው በ failure time ወይ ደግሞ በውድቀት ሰዓት፣ ያሰባችሁት ነገር አልሳካ ሲል ስትወድቁ ያኔ ego ትመጣለች። እዚህ ጋር ስደርስ እንዴት አይምሮዬን እንደያዘው አትጠይቁኝ። ለምን መሰላችሁ? ጸሐፊው ምን ይላል መሰላችሁ? Ego aspire ስታደርጉ፣ ስታስቡ፣ ሲሳካላችሁ አሙቆ አሙቆ ከፍ አድርጓችሁ በቃ አንተማ እንዳንተ አይነት ሰውማ ብሎ ያሞቃችሁና ስትወድቁ ምን ይሆናል መሰላችሁ? ያሞቃችሁን ያህል ህሊና፣ በገንዘብ አትሸውዱትን ህሊናን፣ ያሞቃችሁን ያህል ህሊና መታ ትወቅሳችኋለች። እንዲህ እያልክ አልነበር፣ እንትና እንዲህ ብላ አልነበር፣ አንተም ያው ነህ እያለ ድምፅ አይምሯችሁ ሲረበሽ ታያላችሁ። ህሊና ስትረብሻችሁ ከዛ ego ትመጣለች። አሁን ህሊናና ego እየተወዳደሩ ነው። Ego ከልክ ያለፈች ኩራት ደግሞ ትመጣና እኔ እኮ ጥፋት አላጠፋም ይላል። ለምን? ምክንያቱም የኔ ጥፋት ሳይሆን የእንትና ጥፋት ነው። የእናንተን ጥፋት ከራሳችሁ ይልቅ ጣት እንድትቀስሩ ያደርጋችሁ። ይሄኛው ለመለወጥ እንኳን ተስፋችሁን እንደሚያጨልምባችሁ መጽሐፉ ይናገራል። Aspire ስታደርጉ ፍላጎታችሁን ለዩ። ሲሳካላችሁ አይምሯችሁን ረጋ አድርጋችሁ ምን ላይ ነው ያለሁት የሚለውን ነገር አስቡ። ዙሪያችሁ ያሉትን ሰዎች አትርሱ። ስትወድቁም ይላል ጸሐፊው በተቻላችሁ መጠን accountable ለመሆን ሞክሩ። ራሳችሁ ለመፈተን ሞክሩ። አንድ ነገር እንደው ልጨምርና ልጨርስ። Event ንና personality ወይ ደግሞ identity ለዩ የሚል ሀሳብ ያወራል። ስትወድቁ እውነት ነው ወደቀ፣ በቃ አለቀ አይደል? ህይወት ይቀጥላል። ያቺ moment ናት። በቃ አንድ ጊዜ ወደቃችሁ ህይወት ይቀጥላል። ግን ego ምን ያደርጋል መሰላችሁ? ይሄንን ውድቀት ማንነታችሁ ያደርገዋል። Ego የተቆጣጠረው ሰው ውድቀት ማንነት በቃ እኔማ አልችልም ይላል። ማንነትንና ኢቨንትን ለዩ። እነዚህን ሁለቱ ነገሮች መለየት ከቻላችሁ ego ንና አስተሳሰባችሁን ይሄ ማመዛዘን የሚችለው የአእምሯችሁን ክፍልና ከልክ ያለፈ በኩራት የሚያዘውን የአእምሯችሁ ክፍል መለየት ትችላላችሁ። እያመዛዘናችሁ ስሜቶቻችሁን መቆጣጠር እንደምትችሉ መጽሐፉ ይናገራል። አንድ ሰው አንድ ጊዜ ምን አለ መሰላችሁ? "Ego is not your amigo, ego is your enemy" ብሎ እንዳወራ አይቻለሁ አንድ ቪዲዮ ላይና ego is not your amigo but ego is your enemy። ትዕቢት የሆነ ጓደኛችሁ አይደለም፣ የቅርብ ጓደኛችሁ በቃ ሰው በሌለ ጊዜ ውስጣችሁ የሆነ ድምፅ እየመጣ የሚያሞቃችሁ ድምፅ አይደለም። ትዕቢት አሁን አይደለም፣ እየቆየ የሚገላችሁ ችግር ነው። እንግዲህ ትዕቢት ብዬ ገለጽኩት አይደል? Ego ኩራት ልትሉ ትችላላችሁ፣ ከልክ ያለፈም ኩራት ልትሉ ትችላላችሁ። እንግዲህ በራያን ሆሊዴይ የተጻፈውን Ego Is the Enemy የሚለውን መጽሐፍ እኔ በዚህ መንገድ አይቼዋለሁ። መጽሐፉ እንዴት አያችሁት? ስለ መጽሐፉ ያላችሁን አስተያየት ከስር በምታዩት የ social media አማራጮች እየገባችሁ እንድትጽፉልኝ እጠይቃለሁ። ዛሬም እንግዲህ እናንተ ጋር እንዲህ ባለ መልኩ አስውቦ ያመጣኝ ዮናስ ጥበብ ነው። ዮናስ ጥበብ ለተለያዩ ፕሮግራሞች፣ ለሰርግ፣ ለልደት፣ ለሚዜ፣ ለሙሽራ የተለያዩ ልብሶችን ለወንድም ለሴቶችም እያዘጋጀ እናንተን ይጠብቃል። ዮናስን ማግኘት ከፈለጋችሁ ከስር በማስቀምጥላችሁ ስልክ ቁጥር እንዲሁም ደግሞ በአካል ለመሄድ ለምታስቡ ሰዎች ሽሮ ሜዳ ከታክሲ ማውረጃው ፊት ለፊት መካነ ኢየሱስ ህንፃ ላይ እንዲሁም ደግሞ ቦሌ አለምነሽ ህንፃ ላይ ታገኟቸዋላችሁ። በዚህ ሳምንት እንግዲህ ከኔ ጋር የነበረን ቆይታ ይህን ይመስላል። ቀጣይ ሳምንት እንዲሁ ንጹህ አየር እየወሰድን በሌላ መጽሐፍ በሌላ ሀሳብ እንገናኛለን። የቀጣይ ሳምንት ሰው ይበለን። መልካም ሳምንት። Bye።